Surgery ተሰርተው የቆዩትን ሳይሆን surgery ተሰርተው የተበላሸባቸውን አርቲስቶች በሀገራችን ታዋቂና ዝነኛ ሆነው የ surgery ወይም ደግሞ የፊትና የቅርጽ ቀዶ ጥገና አድርገው ፊታቸው በመበላሸት ላይ ያለ ወይም ደግሞ ቅርጻቸው የተጋነነ መልክ እንዲኖረውና ቀዶ ጥገና አድርገው የተበላሸባቸውን አምስት አርቲስቶች እናያለን። የ surgery ፕላስቲክ ዋናው ዓላማ ያልነበራቸውን መልክና የሰውነት ቅርጽ ብዙ ብር በማውጣትና ከሀገር ውጭ በመሄድ የሚሰሩት ሲሆን፣ በተቃራኒው ደግሞ ብራቸውና የወሰኑት ውሳኔ ሰለባ ሲያደርጋቸው አይተናል። ማለትም ፊታቸው በመበላሸት የሰውነት ቅርጻቸው ከሚፈልጉት በላይ ሲጋነንና በሽታ ላይ ሲወድቁ ማየት የተጋነነ ሆኗል። ምንም እንኳን ይሄ ዓለም ላይ የተለመደና የቆየ ሲሆን፣ በሀገራችን ኢትዮጵያ ደግሞ በእነዚህ ቅንጡ አርቲስቶች ከገባ ቆይቷል። ታዲያ በእነዚህም surgery ተሰርተው የቆዩትን ሳይሆን surgery ተሰርተው የተበላሸባቸውን አርቲስቶች ይዘንላችሁ መጥተናል። ቪዲዮ ከተመቻችሁ like እያደረጋችሁ subscribe እንዲያደርጉ እንጠይቃለን። አንደኛ፣ ብሩክታዊት ሽመልስ። ብሩክታዊት ተዋናይት ስትሆን ወደ ፊልም ዓለም የገባችው ከተወሰኑ ዓመታት በፊት ነው። ብሩክታዊት እንደ ሌሎቹ አርቲስቶች surgery የተሰራች ሲሆን የተሰራችውም ከንፈሯን ብቻ ነው። ብሩክታዊት ከንፈሯን የተሰራችው ከተወሰኑ ዓመታት በፊት ሲሆን እንደተበላሸ ብታውቅም እስካሁን ደጋግማ አልተሰራችውም። እና ብሩክታዊት በሆነ ቃለ መጠይቅ የምትጠየው የሰውነት ክፍል ምንድነው ተብላ ስትጠየቅ ከንፈሬን በጣም ነው የምጠላው ብላ መልሳለች። ብሩክታዊት ከንፈሯን ለማሰራት ረጠብ ያለ ገንዘብ ያወጣች ሲሆን እንደምትመለከቱት ሙሉ በሚባል ደረጃ ከንፈሯ ሊበላሽ ችሏል። በአሁኑ ሰዓት በከንፈሯ ምክንያት ብዙ ሰው እንድትተችና እንድትሰደብ እንዲሁም በፊልም ስራዋ ላይ ተጽዕኖ አሳድሮባታል። እና ብሩክታዊት አሁን ላይ ከንፈሯ በጣም ትልቅና ከፊቷ ጋር ሊመጣጠንላት አልቻለም። ታዲያ ብሯን ያመጣላት መዘዝ አርቲስቷ የተሰጣትን ከመቀበል ውጪ ምንም ልታደርግ አትችልም። የከንፈሯ መተለቅና ማበጥ ከማርያማዊት ጋር ቢወዳደር የብሩክታዊትን የተጋነነ ሆኖ እናገኘዋለን። ይህም የሆነው ከማርያማዊት በፊት ቀድማ ስለተሰራችው ነው። ብሩክታዊት ቆንጆ ይሆንልኛል ብላ ብሯን አፍስሳ የተሰራችውን ቀዶ ጥገና አይደለም ቆንጅና ይቅርና ሌላ ጣጣ ይዞላት መጥቷል። ታዲያ ከቀን ወደ ቀን እየተባባሰ ያለው የከንፈሯ መጠን በጤናዋም ሰለባ ሊያደርጋት ይችላል። ሁለተኛ፣ ማርያማዊት አባተ የፊልም ተዋናይና ማርያማዊት ኑሮዋ አንዴ ዱባይ አንዴ አዲስ አበባ ያደረገች ሲሆን surgery ከተሰራችም ሰንበትበት ብላለች። ማርያማዊት የተሰራችው በዱባይና በቱርክ መሀል ሲሆን ሌላም ቦታ surgery ተሰርታለች። ለምሳሌ ማርያማዊት የተሰራችው በዱባይና በቱርክ መሀል ሲሆን ደጋግማ surgery ተሰርታለች። ለምሳሌ በሰውነቷ ቅርጽ ላይ እንዲሁም በፊቷ ከንፈሯን ጨምሮ ተሰርቷል። ማርያማዊት የሰውነቷ ቅርጽ ሸንቀጥ ብሎና 8 ቁጥር ሆኖ ለሚያየው አጀብ ነው። ቁመናዋም አሪፍና ተወዳጅ እንድትሆን አድርጓታል። ይህንን ውበት ታዲያ በተፈጥሮ ወይም ደግሞ በስፖርት ሳይሆን ረጠብ ያለ ብሯን ከፍላ በዱባይና በቱርክ የተሰራችው surgery ነው። እና ሰውነቷ እንደዚህ ይመር እንጂ የ surgery ው ጣጣ ያበላሸባት ቦታ አለ። እሱም ከንፈሯ ላይ ሲሆን ይህንንም የተበላሸበት ምክንያት ደጋግማ ስለተሰራችው ነው። ከዚህ በፊት በጣም የሚያምር ከንፈር የነበራት ሲሆን ነገር ግን በውበት ላይ ውበት ለመጨመር ፈልጋ ያ የድሮ የሚያምር ከንፈሯን በብዙ ገንዘብ ልታበላሸው ችላለች። የአሁኑ ከንፈሯ በጣም ትልቅና ወፍራም የሆነላት ሲሆን በዚህም ምክንያት በብዙ አድናቂዎቿ ብዙ ትችትና ስድብ አስተናግዳለች። ማርያማዊት አሁን ያላት ውበት እንደምትወደው ብትናገርም ነገር ግን የከንፈሯ ማበጥና መተለቅን ያዩ ሰዎች ለእሷ ብዙ ጥላቻ እንዲኖራቸው አድርገዋል። የዱባይና የቱርክ መዘዝ በቁመናዋ እንዲህ ነው የሚባል ጉዳት ባይደርስባትም የከንፈሯ ጉዳይ ግን ከቀን ወደ ቀን ሌላ ታሪክ ሊገባ ችሏል። አራተኛ፣ ሉላ ገዙ። ሉላ ድሮ ላይ በፊልምና በዓለም አቀፍ የ modeling ስራ የምናውቃት ሲሆን በአሁን ላይ ግን በኢቢኤስ የመዝናኛ ክፍል እየሰራች የምትገኝ ተወዳጅ ሴት ናት። በድሮ ጊዜ እንደ ማንኛውም ሞዴል ሸንቃጣ የነበረች ሲሆን በነበራት ቅርጽና ውበት አማካኝነት modeling ላይ በመስራት በሀገራችንና ከሀገራችን ውጭ በዓለም አቀፍ መድረኮች ላይ ብዙ የቆንጅና ውድድር ላይ አሸናፊ በመሆን የብዙ ሽልማቶችን ባለቤት ልትሆን ችላለች። ሉላ አሁን ላይ ብዙ ሽልማትን ያስገኘላት ያ የድሮ የሰውነት ቅርጽ አሁን ላይ አታገኙትም። ምክንያቱም በቀዶ ሕክምና ምክንያት ልታጠፋው ችላለች። ሉላ አሁን ላይ surgery ከተሰራች በኋላ በጣም የተጋነነና ከመስመር የወጣ የመቀመጫ ቅርጽ ይዛለች። በዚህ ምክንያት በብዙ ወንዶች ምክንያት አይን ውስጥ ልትገባ ችላለች። ነገር ግን ጊዜ በሄደ ቁጥር የመቀመጫዋም እድገት በጣም እየተጋነነ ይገኛል። የፊቷ ወይም የሌላ የሰውነት አካሏን አይታችሁ ወደ surgery የተሰራችበትን ቦታ ብታዩ ሊመጣጠንላት አልቻለም። ለዚህም አስጊ በሚባል ደረጃ የደረሰ ሲሆን በእሷ በኩል ግን ለመቀነስ ቀንና ማታ ስፖርት እየሰራች ትገኛለች። ሉላ surgery የተሰራችው ከተወሰኑ ዓመታት በፊት ሲሆን በሰዓቱ እንደምትፈልገውና የተመጣጠነ ነበር። አሁን ግን ከሁሉም የሰውነት ክፍሏ የተሰራችበት ቦታ ላይ እያደገና ከቀን ወደ ቀን ከመስመር እየወጣ ይገኛል። ሉላ አሁን ላይ ሌላ ጣጣ እንዳያመጣባት በእሷ በኩል እየለፋች ሲሆን ነገር ግን ማደጉና መስፋቱ እየቀረ አይደለም። አሁን በዚህ ምክንያት ከ modeling ኡ ከስራ የወጣች ሲሆን በጋዜጠኝነት ሙያዋ ግን እየሰራች ትገኛለች። በሶስተኛ ደረጃ የምናስቀምጠው ሰላም ተስፋዬን ነው። በፊልምና በማስታወቂያ ስራዎች የምናውቃት ሰላም ተስፋዬ surgery ከተሰሩ አርቲስቶች መሀል አንዷ ናት። የተሰራችው ቦታ ደግሞ በፊቷና በሰውነት ቅርጿ ላይ ነው። ሰላም ከዚህ በፊት ባለትዳር የነበረች ሲሆን አንድ ልጅም ከወለደች በኋላ ተለያይታ ለብቻዋ እየኖረች ትገኛለች። ታዲያ ሰላም ትዳሯን ከፈታች በኋላ ነው surgery ያደረገችው። ታዲያ በስራ ምክንያትም ለመዝናናትም ዱባይ ሄዳለች። Surgery ያደረገችበት ቦታም ዱባይ ሲሆን ለዚህም ረጠብ ያለ ገንዘብ አውጥታለች። ታዲያ ሰላም ለዚህ የሰውነት ቅርጿ ቦታውን ጠብቆ ምንም ሳይበላሽና ያለ ሲሆን የፊቷ መለዋወጥ ግን አሳሳቢ ደረጃ ደርሷል። በተለይ የሁለት ጉንጯ መስፋትና ቅርጹን እየሳተ ይገኛል። ከዚህ በፊት ይህንን የምታዩት ምስል የነበራት ሲሆን ከጊዜ ወደ ጊዜ ወደዚህ ልትቀየር ችላለች። አሁን በዚህ መልኩ ቀን ወደ ቀን የሚቀያየር ከሆነ መልኳ ላይ ትልቅ ተጽዕኖ ሊያሳድርባት ይችላል። አምስተኛ፣ ሀሊማ አብዱራህማን። በጣም በቆንጆዋና በሸንቀጣነቷ የምናውቃት ድምፃዊ ሀሊማ አብዱራህማን በነበራት የፊት ቁንጅና ላይ ሌላ ውበት እጨምራለሁ ብላ አይደለም ሌላ ውበት ልትጨምር ይቅርና የነበራት መልክ ወደዚህ መልክ ሊቀየር ችሏል። ሀሊማ ይህንን የፊት surgery የተሰራችው ከ2 ዓመት በፊት ሲሆን መጀመሪያ ላይ እንደምትፈልገው የነበረ ሲሆን ከቀን ወደ ቀን ግን የፊት ቅርጿ መስመር እየሳተና እየተበላሸ መጥቷል። በዚህ ምክንያት ለረጅም ጊዜ ከሚዲያ ጠፍታ የነበረ ሲሆን ባለፈው በሰይፉ ሾው እና በመቄዶንያ የገቢ ማሰባሰቢያ ላይ ተገኝታ ነበር። እዛ ያዩዋት ሰዎችም በድንጋጤና በግርምት ተመልክተዋታል። ለዚህም ከመጠን በላይ ውፍረት የመሰላቸውም ሰዎች አሉ። ሀሊማ ለዚህ ቀዶ ሕክምና ብዙ ገንዘብና ወጪ ያደረገች ሲሆን ዋነኛ ዓላማውም የፊት መሸብሸብን ለማስተካከልና በነበራት ቆንጆ የፊት ውበት ላይ ሌላ መልክ ለመጨመር ነው። ሀሊማ አሁን ላይ በውበቷ ብቻ ሳይሆን side effect የምንለው ማለትም ከፊቷ በተጨማሪ በድምጿ ላይም ሌላ ሰለባ አድርጓታል። ይህም ድምጿ በጣም የወፈረ ሲሆን ቀስ እያለች እንድታወራም ተገዳለች። ውድ የሀሴት ኢንተርቴንመንት ቤተሰቦቻችን፣ ለዛሬ ይዘንላችሁ የመጣነው መረጃ ይህንን ይመስላል። በቀጣይ እስከምንገናኝ